ሕመም የእግዚአብሔር ልጅ በእርሱ ይገለጽ ዘንድ የእግዚአብሔር ልጅ ነው የሚለው። ይህንን ራሱን የቻለ ምስጢር ቢኖረውም ግን ወደኛ ሕይወት እናምጠው፣ ወደኛ ሕይወት እናምጠው። ስለ እግዚአብሔር ክብር እንጂ ለሞት አይደለም አለ። ለምን ይወደው ነበር አልዓዛር። እና አንዳንድ ጊዜ ልብ በሉ የእግዚአብሔር ልጆች፣ ብዙ ነገር ጤንነታችን ታሟል፣ ሰውነታችን ልክ አይደለም። በልቶ የሚያድር እንጂ ሰላማዊ በቅዠትና ህልም ሰላማዊ እንቅልፍ አጥቶ የሚያድር እንጂ ይሄ ሰላማዊ እንቅልፍ ተኝቶ የሚያድር የለም። ለምን? ብዙ ጊዜ የምንኖረው የምንባክነው ብዙ የሚያባክነን ተስፋ የሚያሳጣን ተስፋ የሚያስቆርጠን ብዙ ነገር አለ። አዎ ጤነኞች አይደለንም። በጤናችን እንከን ገጥሞናል። ለምን? ሰውነታችን ታሟል። አዎ ትዳራችን ጤነኛ አይደለም። ኢኮኖሚያችን ጤነኛ አይደለም። ቤተሰባችን ጤነኛ አይደለም። እንደ ቤተሰብ ቤተሰቡ ጤነኛ አይደለም። እንደ ማህበረሰብ ማህበረሰቡ ጤነኛ አይደለም። እንደ ሀገርም ሀገራችን ከፍ ሲልም ደግሞ እንደ ተቋምም ደግሞ ቤተክርስቲያናችንም ጤነኛ አይደለችም። በውስጧ ያሉ አገልጋዮቿ ተቋሟ በሙሉ ታሟል። ይህ ህመም እንዴት ነው ካለ ለሞት አይደለም። ይገርማችኋል የእግዚአብሔር ልጆች፣ ላወቀበት ንስሐ ለሚገባ ራሱን በጸጸት ዓይን ለሚያይ ራሱን በጸጸት ዓይን ለሚያይ ራሱን ከዚህ ሁሉ መከራ አልፎ በበጎ ትሩፋት በቸርነት በምሕረት እመላለሳለሁ እግዚአብሔር ደግሞ ይህን ያደርግልኛል ብሎ ለሚያስብ ሰው ይገርማችኋል፣ ለሞት አይደለም። አዎ የእግዚአብሔር ክብር የእግዚአብሔር ልጅ ክብር ይገለጥ ዘንድ ነው በእርሱ ዘንድ። ልብ በሉ። እግዚአብሔር በእኛ ላይ አድሮ የሚሰራው ነገር እኛ የምንሰራው አይደለም። በእኛ ላይ እኛን አይድንም ከተባለ በሽታችን ስንድን፣ ልብ በሉ የእግዚአብሔር ልጆች፣ አይድንም ከተባለ ዓለም ከጠላን፣ ዓለም ከናቀን፣ ዓለም ካንቋሸሸን፣ ዓለም ብቻዋን ቤት ሰርታ ከዚህ ተኛ በሽታ ይተላለፋል ብላ ከተወችን ቤት ከዛ ውስጥ እግዚአብሔር ሲፈውሰን፣ አይ እሱማ እንግዲያ ዘግተን ትተነው አልነበር ወይ? እርሱንማ ንቀነው አልነበር ወይ? እሱንማ በጎዳና ትተነው አልነበር ወይ? የሚበላው አጥቶ አልነበር ወይ? እግዚአብሔር አዳነው። እግዚአብሔር ቸርነትና ምሕረትን አደረገለት። እግዚአብሔር ኃጢአቱን ይቅር አለለት እንጂ ይሄማ ድንቅ አልነበረምን ብለው እግዚአብሔርን እንዲያመሰግኑ፣ ልብ በሉ፣ እግዚአብሔርን እንዲያመሰግኑ የእግዚአብሔር ልጅ ክብር እንዲገለጥ ማለት እንደዚህ ነው። ልብ በሉ። እንዴት ይሁን ነው ይሄ? እንዴት ይሁን? እግዚአብሔር ቸር መሆኑን የምታውቁት እግዚአብሔር ቸር መሆኑን ይገርማችኋል። እንደ እግዚአብሔር ያለ ለሰው ልጅ የሚያስብ የለም። አዎ እንደ ተብሎ ከእግዚአብሔር ጋር ሲጀመር የሚወዳደርም የለም። ግን ልብ በሉ፣ መጀመሪያ እግዚአብሔር ሰውን ሲፈጥር ለሰው የሚያስፈልገውን ነገር በሙሉ ፈጥሮ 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 አዘጋጅቶ ከጨረሰ በኋላ በመጨረሻ የፍጥረታት ሁሉ መደምደሚያ ምንድን ነው ካላቸው ሰው ነው። ይገርማችኋል። ልብ ብላችሁ እዩ። መጀመሪያ መኖሪያ ያስፈልገው ስለነበረ ምድርን ፈጠረ። እንደገና ደግሞ ጠል ከሰማይ እንዲወርድለት ዝናብ ከሰማይ እንዲወርድለት ስለሚያስፈልግ ሰማይን ፈጠረ። እንደገናም ደግሞ በልዕልና የሚኖር የአምላኩ መኖሪያ እንደሆነ ወደ ሰማይ አንጋጦ አምላኩን እንዲለምን ክብሩ ሰማያዊ እንደሆነ እንዲያስብ ሰማይን ፈጠረለት። ከዚህ በኋላ ለነፍሱ የሚራዱት ረቂቃን አጋንንትን ተዋግተው ድል የሚያደርጉለትን ደግሞ መላእክትን ፈጠረ። ይገርማችኋል። በዕለተ እሑድ ሁሉ ፈጠረ። ከዛ በኋላ ብርሃን፣ ልብ በሉ፣ የሰው ልጅ በጨለማ እንዳይኖር ብርሃንን ፈጠረ። ውሃን ፈጠረ። ውሃን ፈጠረ። ሰኞ ውሃን ፈጠረ። የተፈጠረው ውሃ እሁድ የተፈጠረውን ውሃ ከምድር እስከ ሰማይ መልቶ የነበረውን ወሰነው። የሰው ልጅ መኖሪያ ስለሚያስፈልገው መሬት። ይገርማችኋል። ፈጠረ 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 ፈጠረ፣ አከበረው። ፍጥረታትን በሙሉ ይሁን። ውሃውን ከሶስት ወገን ከፈለው። አንዱን ዙሪያውን ወስኖ ውቅያኖስ አደረገው። አንዱን ባለበት አጽንቶ የብርሃን መመላለሻ አደረገው። አንዱን ደግሞ ልብ በሉ፣ አንዱን ደግሞ ምን አደረገው? ኃይል ጽን በሚሆን ባቢል በሚባል ነፋስ ውስጥ አኑሮ ዋኖስ ዛሬ ከላይ ሰቅሎታል።
ከሶስት ወገን ከፈለው። በሶስተኛው ቀን ምን ፈጠረ? በእጅ የሚለቀሙ አትክልቶችን ማንጎውን፣ ሙዙን፣ አቮካዶውን፣ ይህ ለሚ apple ኡ ምኑ አለ አይደል? ለጤንነት ሁሉ ዛሬ ዓለም የምትመክረውን እግዚአብሔር ያንን ፈጠረ። በእጅ የሚለቀሙ አትክልቱን፣ በማጭድ የሚታጨድ አዝርዕቱን ይገርማቸዋል። ጤፉን፣ ዳጉሳውን፣ ዘንጋዳውን፣ በቆሎውን፣ ማሽላውን፣ ኑጉን፣ ስንዴውን፣ ምኑን ነገር ይህን በሙሉ ፈጠረ። አዝርዕት የሚባሉትን በሙሉ ፈጠረ። ምስሩን፣ ጓያውን ይህን ሁሉ ፈጠረ። እንደገና በምሳር የሚቆረጡ በመጥረቢያ በምሳር የሚቆረጡ እንትኖችን ደግሞ ፈጠረ። እጽዋትን ፈጠረ። ትልልቁን ቤተክርስቲያን የሚታነጽበትን ሰዎች ከዛ ቆርጠው ቤታቸውን የሚሰሩበትን የሚያንጹበትን ከዛ የክብር የሚኖሩበትን ጽዱን፣ ዝግባውን፣ ትልልቁን እንጨት ይህንን እንዲህ አይነቱን ሁሉ ፈጠረ። ለምን? ለሰው ልጅ ሲያስፈልገው ስለነበረ። በመጨረሻም በዕለተ ረቡዕ ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። ይቁሙ ብርሃናት በገጸ ሰማያት። ሐሙስ ከውሃ ውስጥ ያሉ በደመ ነፍስ ሕያዋን ሆነው የሚንቀሳቀሱ ፍጥረታትን ፈጠረ። ይገርማቸዋል። በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ ለምግበ ስጋ ለምግበ ነፍስ የሚሆኑ ለአንክሮ ለተዘክሮ የተፈጠሩ ፍጥረታትን ፈጠረ። ዓርብ ደግሞ በነግ ደግሞ እንስሳትን አራዊትን ፈጠረ። በመጨረሻም ይህን ሁሉ ለይኩን እያለ ነበር የሚፈጥረው። ይገርማቸዋል። ለይኩን ለይኩን ይላል፣ ይሆናል፣ ይፈጠራል፣ ይገኛል። በመጨረሻ ግን ምን አለ? ንግበር ሰብአ በአርአያነ ወበአምሳሊነ። እንግዲህ ሰውን እንደ መልካችን እንደ መልካችን እንደ አርአያችን አድርገን ሰውን እንፍጠራል። ልብ በሉ፣ መልኩ አርአያው የተሰጠው ሰው ነው። የማን? የእግዚአብሔር። ቅድስና የተሰጠው ሰው ነው። የእግዚአብሔር። ምን ብሎ? ቅዱሳነ ኩኑ እስመ አነ ቅዱሳነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ማን? ይህ ዛሬ የምናየው የብርሃን መገኛ ኢየሱስ ክርስቶስ። ልብ በሉ። ይህም ሁሉ ፍጥረት ፈጥሮ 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 በመጨረሻ ምን ሰጠ? ምን ፈጠረ ካላችሁ ሰውን ፈጠረ። ለምን? የሰው ሁሉ የሚያስፈልገው ይህ ሁሉ ስለሆነ። ደግሞ ይሄ አይደለም በመጨረሻ መፍጠሩ ለእነዚህ ሁሉ ማዘጋጀቱ አይደለም። ለእነዚህ ሁሉ ለዚህ ሁሉ ፍጥረታት የጸጋ አምላክ አድርጎ ሾመው። ይገርማቸዋል። ሰውን የጸጋ አምላክ አድርጎ ሾመው። ሰውን የጸጋ አምላክ አድርጎ ሾመው። በሙሉ አራዊቱን፣ እንስሳቱን፣ ይህንን በሙሉ ፍጥረታትን በሙሉ እንዲገዛ እንዲነዳ ስም እንዲያወጣላቸው እያረደ እንዲበላቸው። ግን የሰው ልጅ የተሰጠውን ነገር አላወቀምና አሁንም ደግሞ በገዛ ጥፋቱ ከገነት ተባረረ። በኋላ ደግሞ ልብ በሉ፣ እግዚአብሔር የሰው ልጅ ለማዳን ትንቢት ተናግሮ ያ 5500 ዘመን ሲፈጸም ሰው ሆናለሁ አለ። ያ ጊዜው ከጊዜው ጊዜ ከዘመኑ ዘመን ከዕለቱ ዕለት ሳያጓድል መጥቶ ኢየሱስ ክርስቶስ ተወለደ። ይገርማቸዋል። ይህ ሁሉ ምንድን ነው? ለሰው ነው። መወለዱን ወደዚህ ምድር መምጣቱን ሲገልጽ አባ ሕርያቆስ እንዲህ ይላል። ፍቅር ሰሐቦ ለወልደ ኃያል መንበሩ አብጽሖ እስከ ለሞት። የሰውን ልጅ ፍቅር ስቦ ከዙፋኑ ስቦ ጎትቶ አወረደው እስከ ሞትም አደረሰው፣ እስከ ሞትም አደረሰው ይላል። ለምን? ለሰው ልጅ። አያችሁ የእግዚአብሔር ልጆች፣ በእያንዳንዱ ጊዜ፣ በእያንዳንዱ ዕለት፣ በእያንዳንዱ ሰዓት ምናልባት መታመማችን፣ በስጋ መታመማችን፣ በመንፈስ መታመማችን፣ ማጣታችን ለሞት ላይ አይደለ ይሆናል። ልብ በሉ፣ ቅዱስ ጴጥሮስ ታሞ ነበር፣ በመንፈሱ ታሞ ነበር። ምን ብሎ ያንን ከዓሣ አጥማጅነት አንስቶ ሊቀ ሐዋርያ አድርጎ የመረጠውን ከእግሩ ስር ቁጭ አድርጎ ያስተማረውን ሶስት ጊዜ ክዶት ነበር። ምንድን ነው? ህመም ነው። ግን ለሞት አሳልፎ ሰጥቶታል? አልሰጠውም። መታመማችን ሁሉ ለሞት አይሰጠንም። የእግዚአብሔር ልጆች፣ መታመማችን ሁሉ ለሞት አይሰጠንም። ምን አለ? ሄዶ ስቅስቅ ብሎ አለቀሰ። ደመ እንባውን አለቀሰ። እግዚአብሔር ምሬሃለሁ አለ። ከዛ በኋላ ነው ይገርማቸዋል ሊቀ ሐዋርያት አድርጎ የሾመው ክዶ ከተመለሰ በኋላ። ልብ በሉ የእግዚአብሔር ልጆች፣ መታመማችን ሁሉ ለሞት አሳልፎ አይሰጠንም። ለምን? ከተጠቀምንበት። እግዚአብሔር ሁሉን ነገር አዘጋጅቶ ሰጥቶናል። በኋላ እግዚአብሔር የውላችሁ የሰው ፍቅር ስቦት ከዙፋኑ አውርዶ ጎትቶ አመጦት ለሰው ያደረገው ሰው ሆነ። ረቂቁ ገዘፈ፣ ምሉ ተወሰነ፣ ምሉ ተወሰነ፣ ከጽንፍ እስከ ጽንፍ ደረሰ። ማን? ልዑል እግዚአብሔር። ግን በዚህ ሁሉ መከራ ውስጥ፣ በዚህ ሁሉ መከራ ውስጥ ያን ሁሉ ጽዋትወ መከራ፣ ልብ በሉ፣ ያንን ሁሉ ጽዋትወ መከራ 6666 ጊዜ መገረፍ፣ መተፋት፣ ከቀራንዮ እስከ ሊቶስጥራ እርጥብ እንጨት ተሸክሞ መዞር፣ ልብ በሉ፣ ያን ሁሉ ማድረግ የሰው ፍቅር ብሎት ነው።
ይህን ሁሉ ዋጋ ተከፍሎለት ደግሞ የሰው ልጅ ያ ከመርገም ኃጢአት ደህና ሲሆን ሲያድነው እግዚአብሔር፣ ያ በዮርዳኖስ የተጣለው ስመ ግብርናቱ ጌታ ሲጠመቅ ቢደመሰስለት፣ በዕለተ ዓርብ ደግሞ በሲኦል የወደቀው ያ ስመ ግብርናቱ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ይባል የነበረው ክርስቶስ ወደ ሲኦል ወርዶ ረግጦ አቅልጦ አጥፍቶ መውጣቱ ያ ሁሉ ሲቀርለት፣ ከዚህ በኋላ በሰራው መጠየቅ ሲጀምር ደግሞ በነፃ ፈቃድ ደግሞ ወደ እሳቱ ገባ። ይገርማቸዋል። አቅረብኩ ለከ እሳተ ወማየ ደይዴከ ኀበ ዘፈቀድከ ይላል። እሳትና ውሃን አቀረብኩልህ፣ እጅህን ወደ ወደድከው ወደ መረጥከው ላክ አለ። የሰው ልጅ ውሃውን ትቶ እጁን ወደ እሳቱ ሰደደ። ይገርማል። በኋላ ደግሞ እግዚአብሔር ምን አደረገ? የሰው ልጅ ባህሪው ደካማ እንደሆነ አውቆ፣ ይደንቃል እኮ የእግዚአብሔር ልጆች፣ የሰው ልጅ ባህሪው ደካማ እንደሆነ አውቆ፣ ጽድቅ መስራት እንደማይቻለው አውቆ፣ ያንን የቀደመ ኃጢአታችንን ይቅር ብሎልን ደግሞ ድጋሚ ደግሞ በፈቃዳችን ኃጢአት ውስጥ ብንዘፈቅ ብንነከር የምንድንበትን ስልጣነ ክህነትን ሰራ። ምስጢረ ንስሐ ብሎ ሂድና ራስህን ልምን በል ለካህኑ አሳይ፣ ሂድና ራስህን ለካህኑ አሳይ። ይደንቃል እኮ የእግዚአብሔር ልጆች። እግዚአብሔር እንዲህ አድርጎ እንዲህ መክሮ በልቡናችን ጥበብን አሳድሮ ይህን ሁሉ በጎ ነገር የሚያደርግልን ለምንድን ነው ካላችሁ፣ አንዳንዱ ሕመማችን ለሞት አሳልፎ እንዳይሰጠን። አዎ፣ ለሞት አሳልፎ የማይሰጥ ሕመም አለ። ለበረከት የሚሆን ሕመም አለ። ልብ በሉ። አዎ፣ ማጣታችሁ ለሞት ማይሆንበታል፣ ማግኘታችሁም ደግሞ ለሕይወት ማይሆንበታል። ለምን? መጠቀም ስንችል፣ ለምን ማወቅ ስንችል፣ ለምን መረዳት ስንችል፣ ለምን ይህንን ሁሉ ያደረግን ዕለት ማስተዋል ስንችል ምን አይሆንም? ሕመማችን ሁሉ ለሞት አሳልፎ አይሰጠንም። የቆሰለው፣ አዎ፣ በመካከላችሁ ባለመግባባት ለጊዜው ችግር የገጠመው ትዳራችሁ በመግባባት ይፈታል። ለምን? ከተጠቀማችሁበት፣ ወደ መምህረ ንስሐችሁ ከሄዳችሁ፣ አስታራቂ ካህናትን፣ አስታራቂ መምህራንን፣ አስታራቂ ትላልቅ የሀገር ሽማግሌዎችን እዛችሁ ትዳራችሁ ተቋም ነው፣ ተቋም አይፍረስ ብላችሁ ከነቃችሁ ለሞት አይሰጣችሁም። እንዲያውም ለፍሬ ይሆናችኋል። እንደ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስ ከካደ በኋላ ልብ በሉ፣ ዞር አለና አለቀሰ። የሚገርማችሁ ሌሎቹ ቢክዱህ እኔ አልክድህም ብሎት ነበር። ሌሎቹ ቢክዱህ፣ ሌሎቹ ሐዋርያት እንኳን ትተው ቢበተኑ እኔ አላደርገውም ብሎት ነበር። ግን እሱ ከሁሉ አስቀድሞ እሱ ካደ። ያ ትዝ አለውና ኦ ጴጥሮስ ሥልሰ ትክሕደኒ ዘእንበለ ይንቁ ዶርሆ፣ አንተ አልክድህም ትለኛለህ እንጂ አንተስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትዝ አለው። ዶሮ ሲጮህ ምርር ብሎ አለቀሰ። እግዚአብሔር ምሬሃለሁ። ልብ በሉ። እግዚአብሔር ለእያንዳንዱ ለድህነታችን ምክንያት ይፈልጋል። ምክንያት ይፈልጋል። ምክንያታችን ምንድን ነው ካላችሁ እንድንድን ወይ ወደ ካህኑ መቅረብ ወይም ደግሞ እኛ ድካም ከኛ ድካም ይሻል እግዚአብሔር። ልብ በሉ። መጀመሪያ የመስራት ፍላጎቱ ምንጩ ምንድን ነው ካላችሁ፣ ነቁ ምንድን ነው ከተባለ፣ የመስራት ነቁ ምንጩ ምንድን ነው ከተባለ፣ ልብ በሉ እግዚአብሔር ልጆች፣ የመስራት ነቁ ከልቡና ነው፣ መሻት ነው። መጀመሪያ እግዚአብሔር መሻታችንን ይወዳል። ሊያድናችሁ እንኳ ቢሆን ልትድን ትወዳለህ ብሎ ነው የሚያድናችሁ። እግዚአብሔር እንደዚህ ነው። ዝም ብሎ ተነስ ዳን አይልም። ልትድኑ ትወዳላችሁ ይላል። አዎ በይህን አድርግ፣ ለመዳናችሁ መሻታችሁ እውነት እንደሆነ ደግሞ ትእዛዝ ይዛ ትታዘዛላችሁ። ለዚህ ነው እግዚአብሔር ሞታችን ሕመማችን ሁሉ ለሞት አሳልፎ አይሰጠንም። አዎ ያለንበት ሁኔታ እውነት ነው። እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ አማኝ በብዙ መንገድ ውስጥ በህመም በቁስል ውስጥ ነው ያለን። እመኑኝ ከተጠቀምንበት እግዚአብሔር ዋጋ የሚከፍለን በበጎ ትሩፋት የሚያመላልሰን ለዚህ ነው። በበጎ ትሩፋት አመላልሶ እግዚአብሔር ዋጋችንን ይከፍለናል። ዋጋችንን እግዚአብሔር ይሰጠናል። እግዚአብሔር ዋጋችንን በበጎ ትሩፋት በበጎ መንገድ ለድካማችን ሁሉ በጎ ድካምን እግዚአብሔር ያደርጋል እና ምን አለ? አዎ እውነት ነው ታሟል። ህመሙ ግን በህመሙ የእግዚአብሔር ልጅ ክብር ይገለጽ ዘንድ ነው እንጂ ለሞት አይደለም አለ። አዎ ለሞት የማይበቃ አይደለም አለ።
እና ይህ ምንድን ነው ከተባለ አልዓዛር ሙቶ ሊቀር አይደለም፣ ታመመ ሲሉት አይ አይደለም። ምስጢሩ ወደ ምስጢሩ እንመለስ የእግዚአብሔር ልጆች። ይህ ምስጢር ምንድን ነው ካላችሁ ለጊዜው ለሞት አይደለም ማለት አልዓዛር የነ ማርታና የነ ማርያም እህት ነው። አልዓዛርንም ማርታንም እግዚአብሔር ይወዳቸዋል ሁሎችንም። እና የምትወደው ሞተ ያሉት ለዚህ ነው። የምትወደው ሞተ ያሉት የእግዚአብሔር ክብር ይገለጥ፣ የእግዚአብሔር ልጅ ክብር ይገለጥ። ልብ በሉ፣ የእግዚአብሔር አይደለም የእግዚአብሔር ልጅ ክብር ይገለጥ ያለ። ይህንን ምስጢር እኔና ጊዜ ካለን እንጨርሳለን። የእግዚአብሔር ልጅ ክብር ያለ ምንድን ነው? በዛ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሲያስተምር አይ ራሱ እኔ እግዚአብሔር ነኝ፣ እኔ የሕያው የእግዚአብሔር ልጅ ሕያው ራሱ እግዚአብሔር ነኝ፣ የመጣሁት ለቤዛ ዓለም ነው ሲላቸው አይቀበሉትም ነበር። እንዲያውም የመጀመሪያ ክሳቸው ከእግዚአብሔር ጋር ራሱን ያስተካከላል፣ እኔ የእስራኤል የአይሁድ ንጉሥ ነኝ ይላል እያሉ ነበር የሚከሱት። ሰንበትን ይሽራል፣ ራሱ እግዚአብሔር ከሆነ የእግዚአብሔር ልጅ ነኝ ብሎ ራሱን ያስተካክላል፣ አናውቀውም ወይ? የዮሴፍ ልጅ አይደለም ወይ? የማርያም ልጅ አይደለም ወይ? እያሉ ነበር የሚከሱት። ልብ በሉ። ስለዚህ በዚህ ውስጥ ምንድን ነው አልዓዛር ሙቶ ሊቀር አይደለም። አዎ አልዓዛር ይሞታል፣ ግን መሞቱ ምንድን ነው? ሙቶ ሊቀር አይደለም። እግዚአብሔር ያስነሳዋል። እግዚአብሔር ሲያስነሳው ደግሞ እሱ ራሱ ሆዶ ነው የሚያስነሳው። ራሱ ሆዶ ሲያስነሳው ምን ይላል? እርሱ የእግዚአብሔር ልጅ እንደሆነ ክብሩ ይገለጣል። ልብ በሉ የእግዚአብሔር ልጆች። ምን አልዓዛርን ከሞት ሲያስነሳው ለጊዜው አልዓዛር ከሞት ይነሳል። በመነሳቱ ደግሞ አስነሺው ማን ነው? ራሱ ኢየሱስ ነው ሆዶ የሚያነሳው። ራሱ ሆዶ የሚያስነሳው እርሱ ነው። 4 ቀን የሆነውን የ4 ቀን ሆነ ሬሳ አልዓዛርን የሚያስነሳ እግዚአብሔር ነው። በዚህ ብዙ የሚመለሱ አይሁዳውያን አሉ። የእግዚአብሔር ልጅ ክብር ይገለጥ ዘንድ ማለት እግዚአብሔር ቅድመ ዓለም ከአብ የተወለደው ድኅረ ዓለም ከድንግል ማርያም የተወለደው ሕያው ባህሪ ኢየሱስ ክርስቶስ እንደሆነ የዘላለም አባት የሰላም አለቃ ራሱ መድኃኔ ዓለም ክርስቶስ እንደሆነ እንዲያውቁ ይረዳሉ። በምን? በማስነሳቱ። ለዚህ ነው አንዳንድ ጊዜ ልብ በሉ የእግዚአብሔር ልጆች፣ በሞታችን እግዚአብሔር የሚከብር ከሆነ ሞታችን ውስጥ ደግሞ ራሱ እግዚአብሔር ያከብረናል። ልብ በሉ፣ በሕመማችን ውስጥ እግዚአብሔር የሚያከብረን ከሆነ በሕመማችን ውስጥ ያለውን ደዌያችንን ሽሮ እግዚአብሔር እንዲከብር ይፈልጋል። ለዚህ ነው ታስታውሳላችሁ በወንጌል ላይ የተጻፈውን ያንን ልሙጥ ሆኖ የተወለደውን ግንባር፣ ፊት፣ ዓይን፣ አፍንጫ የሰውነት ቅርጽ የሌለውን በኃጢአተ መኑ ተወልደዝ፣ ይህ ሰው በማን ኃጢአት እንዲህ ተወለደ? እንደዚህ ሆኖ የሰውነት ቅርጽ ግንባር፣ ዓይን፣ አፍንጫ፣ ጆሮ ሳይኖረው በማን ኃጢአት እንደዚህ ተወለደ አሉት። አይ ይህስ በማንም ኃጢአት እንደዚህ አልተወለደም። የምን እግዚአብሔር በእሱ ዘንድ በእሱ ላይ የሚሰራው ስራ ይገለጽ ዘንድ ነው እንጂ በእናቱም በአባቱም ኃጢአት ወይም በእሱ ኃጢአት አይደለም አለ። ልብ በሉ። ምናልባት በሕይወታቸው የመጣብን ፈተና፣ ልብ በሉ፣ በሕይወታችን የመጣብን ፈተና፣ በአካባቢያችን የመጣብን ፈተና፣ በግላችን የመጣብን ፈተና፣ ይሄ ሁሉ በኃጢአታችን ምክንያት የመጣም ላይሆን ይችላል። ለምን? ምናልባት እግዚአብሔር ከያዘን ቁስለ ስጋ፣ ከያዘን ሕማመ ስጋ፣ ከያዘን ሕማመ ነፍስ ፈውሶን ደግሞ የእግዚአብሔር ስሙ በአሕዛብ ዘንድ እንዲጠራ ከፈለገ እንዲህም ያደርጋል። ለምን? እግዚአብሔር የማዳኑ መንገድ ብዙ ነው። እግዚአብሔር የማዳኑ መንገድ ብዙ ነው። ልብ በሉ። አንዳንድ ጊዜ መፍረድ ክፉ ነው። ሰው በክፉ ሕመም፣ በክፉ ደዌ፣ በክፉ በሽታ ተይዞ ስታዩ፣ በብዙ ችግር ውስጥ ሲያልፍ ስታዩ፣ እንዲሁ ምን አለ ኃጢአት ቢሰራ ነው፣ እንዲሁ ምን ቢያደርግ ነው እንዲህ የሆነው፣ እንዲሁ ምን ቢገጥመው ነው ይህን ሁሉ መከራ የሚያየው? ይሄማ ኃጢአተኛ ቢሆን ነው፣ ይሄማ እናትና አባቱ ይህን ቢያደርጉ ነው ብላችሁ አትፍረዱ። ምናልባት እግዚአብሔር ያንን ፈተና የሰጠው እንዲህ ተብሎ በመታማቱ እግዚአብሔር በረከትን እንዲያገኝ ከሆነስ፣ እናንተ ግን መርገምን እየሸመታችሁ ነው፣ መርገምን እያፈሳችሁ ነው። ኢዮብን አስታውሱ የእግዚአብሔር ልጆች፣ ሰውነቱ እስኪተላ ድረስ ያን ሁሉ ፈተና የደረሰበት ኃጢአተኛ ስለሆነ ስለበደለም አይደለም። ለምን? በዛ ቁስል ግን እግዚአብሔር እጥፍ ድርብ ለወደፊት ይሰጠው ስላሰበ ነው። ታውቃላችሁ፣ ልጆቹን እጥፍ ድርብ አግኝቷል። ሀብቱን ንብረቱን እጥፍ ድርብ አግኝቷል። እድሜውን እጥፍ ድርብ አግኝቷል። ከነበረው ሁሉ እጥፍ ድርብ አግኝቷል። ለምን? በፈተናው ስለጸና። እግዚአብሔር የኢዮብን አይነት ትዕግስት ይስጠን። አዎ፣ የዚህ ምስጢር ምንድን ነው ካላቸው፣ አልዓዛር ሙቶ አይቀርም፣ ቢሞት እንኳ ይነሳል። የምን ለምን? የሚያስነሳው እግዚአብሔር ስላለ፣ አስነሺው እግዚአብሔር ስላለ። እና በዚህ ውስጥ ነው ቅድም ያየነው ደቀ መዛሙርቱ ምን አሉት? ለደቀ መዛሙርቱ እንዲህ አላቸው፣ ወደ ኋላ ከዚህ በኋላ አላቸው እንደታመመ እየሰማ ልብ በሉ። ኢየሱስ ክርስቶስ ምን ይላል? ቁጥር 5 ላይ ኢየሱስም ማርታንና እህቷን አልዓዛርን የሚወድ ነበረ። እንደታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ አለ። እንደታመመ። ከዚህም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሄድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዛ ትሄዳለህን አሉት። አዎ ኢየሱስም ምን አለ? ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር አለ የዘላለም ብርሃንን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ምን ይላል? የትምህርታችን መነሻ ብርሃን በእርሱ ስለሌለ ይሰናከላል አላቸው። ምን ስለሌለ? ብርሃን በእርሱ ስለሌለ። አዎ በእኔ የሚመላለስ በእኔ ብርሃንነት፣ በእኔ ባህሪ ብርሃንነት፣ በእኔ አማናዊ ብርሃንነት አምኖ የሚመላለስ ቢኖር ምን ይላል? ምን ይላል? አይሰናከልም፣ አይሰናከልም። እና የዚህን ምስጢር ስናይ እንዲህ ይላል። ከላይ እንደታመመ ሰምቶ 2 ቀን ባለበት ቦታ መቀመጡ ልብ በሉ። ረቡዕ ይሞታል። ገስግሰው ገብተው ይነግሩታል። ይገርማቸዋል። ረቡዕ 1፣ ሐሙስ 2፣ ዓርብ 3 ቀን ዓርብ 3 ይሆናል። እዛ ቀብሮ አድሮ ቅዳሜ ገብቶ ያስነሳዋል። 4 ቀን ሆነ። ይገርማቸው። ለምን አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ምስጢር እዩ፣ ይህንን ምስጢር እዩ፣ ይህን ምስጢር እዩት። ለምን በሉ። አሁን ከዚህ በፊት ጌታችን መድኃኒታችን ለምጻሞችን ሲያነጻ፣ ድውያኖችን ሲፈውስ፣ 12 ዓመት ደም ሲፈሳት የነበረውን በልብሱ ጫፍ ሲያድን አይተውታል። ስለዚህ ኢየሱስ ክርስቶስ ማዳኑ የተገደበ ነው እንዳይባል ልብ በሉ። ማዳኑ ግድብ ነው። አይ እሱማ ማዳን የሚችለው እኮ የታመሙትን ብቻ ነው እንዳይባል ከሞተም ደግሞ በዕለቱ የሞተውን በአንድ ቀን የሞተውን ብቻ ነው ማስነሳት እንዳይችሉ እንዳይል ታመመ ብለው ከነገሩት በኋላ 2 ቀን ዋለ። ከዛ ሮብ ይሞታል። ሮብ አለ፣ ሐሙስ አለ፣ ዓርብ አለ። 3 ቀን ነው። ዓርብ ይቀብሩታል። ከዛ በኋላ ቅዳሜ ደርሶ ያስነሳዋል። ከተቀበረ 4 ቀን ከሆነ በኋላ ዓርብ ቀርቦ ማለት ነው። እንግዲህ ሮብ የሞተ የ4 ቀን ሬሳ ይፈርሳል፣ ይበሰብሳል፣ ሸቶ ይሆናል ይሉታል። እንዲያውም የሚገርማቸው ሂዶ ያስነሳዋል። ለምን? የኢየሱስ ክርስቶስ ማዳኑ አይደለም። እንኳን ከሕመማችን እንኳን ከቁስላችን እንኳን ከደዌያችን ይቅርና ብንሞት እንኳን ከሞት ማስነሳት ይችላል። ለምን? ሕያው ባህሪ ነው፣ ብርሃን ነው። ለምን? መሰናክል የማያገኘው ሁሉን ማድረግ የሚችል ስለሆነ፣ ሁሉን ማድረግ የሚችል ስለሆነ። አትደነቁ የእግዚአብሔር ልጆች፣ አትደነቁ። በሕይወታችሁ ፈተና ሲገጥማችሁ አትደነቁ። ሕመም ሲገጥማችሁ አትደነቁ። መከራ ሲገጥማችሁ አትደነቁ። ወይኔ ደግሞ ምን ሊገጥመኝ ነው አትበሉ። እግዚአብሔር ያዘጋጀላችሁ በጎነት ትሩፋት አለ። እግዚአብሔር አዘጋጅቶ እናንተ እንድትወርሱት እናንተ ገንዘብ እንድታደርጉት የሻተው ነገር ስላለ ነው። አዎ በእናንተ መካከል እግዚአብሔር ሊገልጠው ስለፈለገ ክብር ነው። አንዳንድ ጊዜ ሰነፍ ሁነን ወደ ቅዱሳት መካናት ባለመሄድ ደዌ ሥጋ ሲይዘን ደዌ ኃጢአታችንን ስንፍ ብለን አይ እንግዲህ እንኳን ተው በቃ ቀርቻለሁ እንዲሁኝ ብለን የምንተወዋለን። ክርስትና እስከ ደም ጠብታ ድረስ መታገል ነው፣ እጅ መስጠት አይደለም። ክርስትና እስከ ደም ጠብታ ድረስ ታግሎ ድል ማድረግ ነው። ሁሉን ልብ በሉ የእግዚአብሔር ልጆች። አንዳንድ ጊዜ መስነፍ ጥሩ አይደለም። እውነት ነው። ባላችሁበት ሀገር ከምትኖሩበት ወደ ህይወታችን እናምጠው። ከምትኖሩበት ቤት ባለመግባባት ባለመስማማት ከስራ ቦታችሁ ከስራ ሁኔታችሁ ልትፈናቀሉ ትችላላችሁ። 2 ቀን 3 ቀን በማረፊያ ቤት ቁጭ ብላችሁ ሲያበቃ አይ ስራ አጥቻለሁ ወደ ሀገሬ ልመለስ አትበሉ። ውጡ፣ ሞክሩ፣ ህይወትን ተጋፈጡት፣ ድል አድርጉ፣ ራሳችሁን አሸንፉት። ለራሳችሁ ሁኑ፣ ለቤተሰቦቻችሁ ሁኑ፣ ለቤተ ክርስቲያናችሁ ድረሱ። ቤተ ክርስቲያናችሁ እናንተን ትጠብቃለች። አዎ በምታገኙት በምትደክሙት ድካም ውስጥ ሁሉ እግዚአብሔር ከእናንተ ጋር አለ።
ልብ በሉ፣ እናንተ በምትሰሩት ስራ ውስጥ እናንተ ዛሬ የምታገለግሉትን በቤት ውስጥ የምታገለግሉትን ሐዋርያው ቅዱስ ዮሐንስ ወንጌላዊ ወንጌልን ለማስተማር ብሎ የቤት ሰራተኝነት ተቀጥሮ ይገርማችኋል ሰርቷል። በሮምና ቤት ገብቶ ውሽባ ቤት ሰርቶ ነበር። በማንደጃ ቤት ምግብ ይሰራ ያቀርብ ነበረ። እሳት ያነድ ነበረ። ወንዱ ልጅ ልብ በሉ፣ ስራ ለሚመርጡ ቁጭ ብለው ተቀምጠው ይሄ በአልባሌ በሆነው በ social media ውስጥ ራሳቸውን ክብራቸውን አሳልፈው የሚሰጡትን አትዩ። እናንተ እንደ ቅዱስ ዮሐንስ ወንጌላዊ ራሳችሁን እዩ። ታምራት እግዚአብሔር ሊያደርግላችሁ ሕይወታችሁን ሊለውጥላችሁ የፈለገ በዚህ መንገድ ነው። ልብ በሉ የእግዚአብሔር ልጆች። አዎ መናቃችሁ፣ መሰደባችሁ፣ ስም መውጣቱ ለዚህ ለበጎ ነው። የእግዚአብሔር ልጆች ለበጎ ነው፣ ለበጎ ነው። ሊያደርገው የፈለገው ነገር አለ። በእናንተ ላይ ሊገልጽ የፈለገው በጎ ነገር አለ። በእናንተ ላይ ሊገልጽ የፈለገው በእናንተ ቤተሰብ ውስጥ እንዲገኝ የፈለገው ከእናንተ አብራክ የሚከፈል በጎ ልጅ፣ በጎ አገልጋይ፣ በጎ ትዳር፣ እግዚአብሔር የሚከብርበት ቤተሰብ እግዚአብሔር ይጠብቃል። አዎ በመካከል ብዙ ነገር ሊያሳንፍ የሚችል ክፉ አደጋ ሊገጥማችሁ ይችላል። ግን ያ የገጠማችሁ ነገር ሁሉ ልብ በሉ፣ ብትታመሙ እንኳን ህመማችሁ ለሞት አይደለም። ብትሞቱ እንኳን ሞታችሁ እንደ አልዓዛር የሞት ሞት አይደለም። ክርስቶስ መጥቶ የሚያስነሳችሁ ነው። የእግዚአብሔር ልጆች ልብ በሉ። እግዚአብሔር ሊያደርግ የሻውን ሁሉ ያደርጋል። ግን እንዲያደርግ ደግሞ እኛ ራሳችንን እናስገዛ፣ ራሳችንን ፈቃደኛ እንሆን። አዎ እግዚአብሔር እስራኤላውያንን ከግብፅ ባርነት ሊያወጣ ሲፈልግ በሙሴ በኩል ነው። ግን ሙሴን ዝም ብሎ እኔ ልጠቀምብህ አላለውም። ፈትኖ ፈትኖ መከራውን እንዲቋቋም ካደረገው በኋላ ፈቃደኛ ስለሆነ ነው፣ ቁርቋሬ ስላለው ወንድሞች ወገኖች እንዴት በግብፅ ባርነት እንዲሁ ነው ሲገዙ ይኖራሉ እንዲል አድርጎ ይህንን ሀሳብ እንዲመጣበት ከሆነ በኋላ እግዚአብሔር በሱ አድሮ ያንን የኤርትራን ባህር ከፍሎ ሲያበቃ እስራኤላውያንን ከግብፅ ባርነት አውጥቷቸዋል። ለምን? በእኛም ውስጥ ሊያወጣ ነፃ ሊያወጣ የሚፈልገው እግዚአብሔር ብዙ ሕይወት አለ። ብዙ ራሳችን ነፃ እንድንሆን ይፈልጋል። ከኛ ቀጥሎ ለብዙ ሰዎች ትሩፋት በጎነት ምክንያት እንድንሆን ያደርገናል። አዎ ይህን ሁሉ ስናደርግ እንዴት እናደርግ ካላቸው በቀን እንመላለስ። የእግዚአብሔር ልጆች ቀን ብርሃን ነው። መሰናክሉን ገና ከሩቁ እናየዋለን፣ እንቅፋቱን እናየዋለን፣ ሾሁን እናየዋለን። አንስተን እንኳን እኛን እንዳይወጋ ለሌሎቹ እንዳይወጋ ብለን ከመንገዱ ፈቀቅ አድርገን እንጥለዋለን። ለምን? ቀን ስለሆነ። ለምን? ብርሃን ስለሆነ። ብርሃን ስላለልን በብርሃን የሚመላለስ ምን አይልም አይሰናከልም ስላለን፣ በሌሊት የሚመላለስ ግን በእርሱ ብርሃን ስለሌለ ምን ይላል? ይሰናከላል። የእግዚአብሔር ልጆች በሌሊት በጨለማ መጓዙ ይቅርብን። ጨለማ የተባለ የዲያብሎስ ግብር ነው። አቡሃ ለሐሰት የተባለ ሐሰትን ከባህሪው አንቅቶ አፍልቆ የሚናገር የሚሰራ የሚያደርግ ማን? የሐሰት አባት፣ የሐሰት መገኛዋ፣ የሐሰት ፈጣሪዋ፣ አራይዋ፣ ሰሪዋ እሱ ነው። አዎ መኑ ዘደመሮ ለብርሃን ምስለ ጽልመት፣ ጨለማን ከብርሃን ጋር ብርሃንንስ ከጨለማ ጋር እኩል ያደረጋቸው ማን ነው ይላል። አዎ እውነትንና ሐሰትን ማለት ነው። እውነትንና ሐሰትን ማን እኩል ያደርጋል? በእውነት መንገድ እንጓዝ። እውነት ማን ነው? ክርስቶስ ነው። እውነት ማን ነው? ክርስቶስ ነው። እውነት በሕይወት ይገኛል። በቅድስት ቤተክርስቲያን ውስጥ ይገኛል። እውነት በየት ይገኛል? አማናዊት በሆነችው በዚህች ቤተክርስቲያን ውስጥ ይገኛል። በዚህች ቤተክርስቲያን ውስጥ ደግሞ ለመገኘት በቀን መመላለስ፣ በብርሃን መመላለስ። ቤተክርስቲያኒቱ የምታስተምረው ብርሃንን ነው፣ የምትሰብከው ብርሃንን ነው። ብርሃኗ ማን ስለሆነ? ክርስቶስ ስለሆነ በብርሃኑ እንድንመላለስ እግዚአብሔር ይርዳል። በብርሃኑ እንድንመላለስ እግዚአብሔር ይርዳል። አዎ ለዚህ ነው ቤተክርስቲያን በአንድም በሌላም በዝማሬዋ፣ በስብከቷ፣ በአስተምሮዋ፣ በማህሌቷ፣ በሰዓታቷ፣ በእያንዳንዱ በምህላዋ፣ በእያንዳንዱ በሰርክ ጉባኤዋ ሁሉ ብርሃን የሆነውን ክርስቶስንና የክርስቶስ ደግሞ የክርስቶስ ብርሃን የተገለጠባቸው እናቱ ድንግል ማርያምን ሌሎቹን ደግሞ ብርሃኑን የሰጣቸውን አንትሙ ውእቱ ብርሃኑ ለዓለም ብሏቸዋል እኮ ይገርማቸዋል ሐዋርያት። እናንተ የዓለም ብርሃኖች ናችሁ። አዎ አንትሙ ውእቱ ፄው ለዓለም፣ ይሄ ለዚህ ላልጫው ዓለም ጨው እናንተ ናችሁ፣ ይህንን አልጫውን ዓለም የምታጣፍጡት እናንተ ናችሁ ተብሏል። ልብ በሉ የእግዚአብሔር ልጆች፣ ለጊዜው የተሰጠው ለሐዋርያት ነው።
ፍጻሜው ግን ለእኔና ለእናንተ ነው። እናንተ ጨዎች ናችሁ፣ አልጫው ዓለም የሚጣፍጥባችሁ፣ አሕዛብ ሁሉ የሚጠፉባችሁ። ልብ በሉ፣ ተምረው በጎ ምግባራቸውን አጥፍተው ብርሃን በሆነው በክርስቶስ የሚመላለሱ በእናንተ ነው፣ በእናንተ ነው። ለምን? በቀን ስትመላለሱ፣ በብርሃን ስትመላለሱ ሕይወታችሁ ያስተምራል። የእግዚአብሔር ልጆች ልብ በሉ፣ እኛ አላለልንም። እግዚአብሔር ልቡናችን ብሩህ አድርጎልን በሕይወታችን አልሰበክናችሁም እንጂ በሕይወት ብንሰብካችሁ ንግግራችን ሳይሆን ሕይወታችን ነበር የሚሰብካችሁ። ልብ በሉ የእግዚአብሔር ልጆች። ለዚህ ነው ሕይወታችን የሚያስተምር ሲሆን ለብዙ ሰዎች የሕይወት መምህር እንሆናለን። ሕይወት ደግሞ ለብዙ ሰዎች በአንድ ጊዜ ሰዎችን ይቀይራል። ልብ በሉ፣ ስብከት 10,000 ሰው ቢቀይር ሕይወት ግን 100,000 ሰው ይቀይራል። የእግዚአብሔር ልጆች ልብ በሉ፣ በቀላሉ ስብከት 1,000 ሰው ቢቀይር ሕይወት ግን 10,000 ሰው ይቀይራል። ሕይወት ስብከት 100 ሰው ቢቀይር ሕይወት ግን 1,000 ሰው ይቀይራል። ሕይወት ነው የምነግራችሁ። ሕይወት አውደ ምሕረቱ ላይ ቆሞ ሁልጊዜ ስለ ትዳር ስለ ዝሙት ከሚሰብክ ይልቅ ያ ሰው በሕይወት ውስጥ በትዳር ተቆጥቦ ልጆች ኑረውት በጎ ምግባር ኑሮት ክፋትን ተንኮለኝነትን የሚጸየፍ ሰው ቢሆን ከዛ ሰው ብዙ ሰው ይማራል። ሕይወቱን በሕይወት የምንሰብክ ቢሆን እግዚአብሔር ለእናንተ አርአያ አድርጎን በእናንተ ላይ መልካም ነገሩን አሳድሮ እንድትለወጡ ያደርጋል። እግዚአብሔር በሕይወት እንድንሰብክ እግዚአብሔር ይርዳን። አዎ ቃሉ ይነገራል። ይገርማችኋል። ቃሉ በአንድም በሌላም ይነገራል። ሕይወት ግን ከቤተ ክርስቲያኒቱ እየጠፋብን ነው። ልብ በሉ። አስተምሮዋ፣ ቀኖናዋ፣ ዶግማዋ፣ እያንዳንዱ ነገር ማህሌቷ፣ ቅዳሴዋ፣ ሰዓታቷ፣ ኪዳኑ፣ ሁሉ ነገር ልክም ያለ እግዚአብሔርን የሚያመልክ በእግዚአብሔር አንድነትና ሶስትነት ላይ ጽኑ የሆነ የእግዚአብሔርን ምሕረትና ቸርነት የሚገልጽ ነው። ግን ደግሞ በእኛ በአገልግሎት ውስጥ ያለነው ደግሞ ድካመ ስጋ ያዘን። ይገርማቸዋል። ዓለሙ እየሳበን ድካመ ስጋ እየያዘን ሕይወታችን መለወጥ አቅቶት ማህሌቱ አገልግሎቱ በሙሉ እንደ እግዚአብሔር ምሕረትና ቸርነት እንጂ እንደኛ ኃጢአት ባልሰመረ ነበር። ስለዚህ የእግዚአብሔር ልጆች ዓለም ለዓለም ብርሃን ሆናችሁ ባላችሁበት ሕይወት ለእያንዳንዱ ሰው ብርሃን ሆናችሁ በብርሃን ለመመላለስ ብርሃን የሆነውን ክርስቶስን በእናንተ ሕይወት ለመግለጽ ሕይወት ያስፈልጋችኋል። የእግዚአብሔር ልጆች እኛ ብንደክም በእኛ ትሰናከሉ፣ እኛ ብናጠፋ እኛን አትምሰሉ። ግን ቃላችንን ውሰዱ፣ ቃላችንን ውሰዱ። የእግዚአብሔር ልጆች ቃላችንን ውሰዱ። ያኔ ቃላችንን ያኔ የእግዚአብሔር ቃል ነው የምንናገረው፣ የእግዚአብሔር ቃል ነው፣ እውነት ነው። አንዱ ከአንዱ ሊያንስ፣ አንዱ ከአንዱ ሊበልጥ፣ አንዱ በጎ ሊናገር፣ አንዱ ክፉ ሊናገር፣ አንዱ መልካም ሊያወራ፣ አንዱ ክፉ ሊያወራ ይችላል። አንዱ ጎሰኛ ሊሆን ይችላል፣ አንዱ ቅዱስ ሊሆን ይችላል። ግን በዛ ቃል የሚነገረውን ቅዱስ የሆነውን ቃል የእግዚአብሔርን ቃል ውሰዱ። ግብራችን አትምሰሉ። የሃይማኖታቸውን ፍሬ ነው ያለ ዕብራውያን 13 ላይ ቅዱስ ጳውሎስ ሲናገር ያስተማሯቸውን የእግዚአብሔርን ቃል ያስተማሯቸውን መምህራኖቻቸውን አስቡ፣ ስራቸውንም የስራቸውንም ፍሬ እያያችሁ እነሱን ምሰሏቸው ይላል። ምን የስራቸውን ፍሬ የስራችን ፍሬ ከሌለው ስራችን የሚገለጽበት ፍሬ ከሌለው አንደበት ብቻ ከሆነ አንደበታችን ያዙት። እኛ ክፋት ካለን ክፋታችን ተውት፣ እኛን አትምሰሉ። ሕይወት ብርሃን ለመሆን ያ ነው የሚያስቻችሁ የእግዚአብሔር ልጆች። ያኔ ልክ እንደተናገረው በቀን የሚመላለስ ምን አይልም አይሰነካከልም፣ ብርሃን አለለትና። በቀን የሚመላለስ ብርሃን ያያልና አይሰነካከልም፣ በሌሊት የሚመላለስ ግን በእርሱ ዘንድ ብርሃን የለምና ይሰነካከላል እንዳለ በቀን ስትመላለሱ ምግባር ትሩፋትን ገንዘብ ስታደርጉ በሕይወታችሁ መገለጽ ስትጀምሩ እግዚአብሔር በእናንተ አድሮ ሕይወትን መግለጽ ሲጀምር፣ ልብ በሉ፣ እግዚአብሔር በእናንተ አድሮ ሕይወትን መግለጽ እንዲችል ሕይወት ይኑረን የእግዚአብሔር ልጆች። አዎ ምንሰብከው፣ ምናስተምረው፣ ምንዘምረው በእያንዳንዱ ነገር እግዚአብሔር በሕይወታችን እንዲገኝ ነው። ስለዚህ በሕይወታችን እግዚአብሔር ተገኝቶ ቸርነትንና ምሕረትን በጎነትንና ትሩፋትን ሌሎቹንም በጎ ነገሮች እንዲያደርግልን እኛም ደግሞ ብርሃን ሆነን በብርሃኑ ጎዳና እንድንመላለስ እግዚአብሔር ይርዳን። ለዛሬ የተማርንበት የዕለቱ ወንጌል ምዕራፍ የቅዱስ ዮሐንስ ወንጌል ምዕራፍ 11 ከቁጥር 9 ጀምረን ወደኋላ ማለፍ ብለን አየን። በብርሃን የሚመላለስ በቀን የሚመላለስ ብርሃንን ያያልና አይሰነካከልም። በሌሊት የሚመላለስ ግን በእርሱ ዘንድ ብርሃን የለምና ይሰነካከላል በሚል 9ና 10ን የመነሻ አድርገን አየን። በብርሃኑ ተመላልሰን ብርሃን የሆነውን ክርስቶስን በሕይወታችን ገልጠን በእግዚአብሔር ዘንድ በክብር በባለሟልነት እንድንጠራ እግዚአብሔር ይርዳን። እግዚአብሔር ይርዳን። የቸርነትና የምሕረት አምላክ ልዑል እግዚአብሔር በሕይወታችን ዘመን ሁሉ ቸርነቱንና ምሕረቱን ከእኛ አያርቅብን። ሰላማዊ ክርስቶስ ማስተዋሉን ጥበቡን ያድለን። እንድንጀምር የረዳን እንድንጨርስ ያበረታን የጅማሬም የፍጻሜም ባለቤት ልዑለ ባሕርይ አምላካችን ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ተስፋ መንግስት ወራሽ ያወርስልን። ረጅም ዕድሜ ከአገልግሎት ጋር ይደልልን።
መልካም። ዛሬ ሰማዕቱ ቅዱስ ጊዮርጊስ ነው። ከቅዱስ ጊዮርጊስ አንድ አመላለስ ልበልና ልጨርስ። የጸሎት ሰዓታችሁ ትንሽ ደቂቃ የሚሰድ ከሆነ ግን ላቋርጥ። ጸሎት ሰዓት 9 ሰዓት እንዳለ ረስቼ ነው፣ ይቅር በሉኝ። መልካም። መምህር አሉ እንደምን?
አሜን። ቃለ ሕይወትን ያሰማልን። መምህር እግዚአብሔር ይስጥልን። አባዬ የሉም በሉልንና ጸሎት ያስጀምሩልን።
መልካም መልካም። ወደ ጸሎት እንሂድ። የጸሎት ሰዓታችሁን አላየሁትኝም ነበር፣ ይቅር በሉኝ። ወደ ቀጣይ ጸሎት መርሃ ግብራችሁ እንሂድ። አማን በአማን አማን በአማን አማን በአማን አማን በአማን ፀሐየ ልዳ ኮከበ ፋርስ፣ ፀሐየ ልዳ ኮከበ አማን በአማን አማን በአማን ፀሐየ ልዳ አማን በአማን አማን በአማን ፀሐየ ልዳ ኮከበ ፋርስ፣ ፀሐየ ልዳ ኮከበ፣ ፀሐየ ልዳ ኮከበ ፋርስ፣ ፀሐየ ልዳ ኮከበ አማን በአማን አማን በአማን ፀሐየ ልዳ አማን በአማን አማን በአማን ፀሐየ ልዳ ኮከበ ፋርስ፣ ፀሐየ ልዳ ኮከበ፣ ፀሐየ ልዳ ኮከበ ፋርስ፣ ፀሐየ ልዳ ኮከበ አማን በአማን አማን በአማን ፀሐየ ልዳ አማን በአማን አማን በአማን ፀሐየ ልዳ ኮከበ ፋርስ፣ ፀሐየ ልዳ ኮከበ፣ ፀሐየ ልዳ ኮከበ ፋርስ፣ ፀሐየ ልዳ ኮከበ አማን በአማን አማን በአማን አማን በአማን አማን በአማን ፀሐየ ልዳ ኮከበ ፋርስ ፀሐየ ልዳ ኮከበ ፀሐየ ልዳ ኮከበ ፋርስ ፀሐየ ልዳ ኮከበ አማን በአማን አማን በአማን ፀሐየ ልዳ አማን በአማን አማን በአማን ፀሐየ ልዳ ኮከበ ፋርስ ፀሐየ ልዳ ኮከበ ፀሐየ ልዳ ኮከበ ፋርስ ፀሐየ ልዳ ኮከበ።
አሜን አሜን። ዝማሬ መላእክት ያሰማልን አባታችን፣ ጸጋውን ያብዛልን፣ እድሜ ከጤና ይጠብቅልን።
አሜን። ስለ ዝማሬው ዝማሬው ባለቤት ልዑል እግዚአብሔር ስሙ ይክበር ይመስገን።
አሜን።
እንግዲህ ጊዜ እንደወሰድሁ ይገባኛል። የጸሎት ሰዓት አሳልፍ ያለው ይቅር በሉኝ። ቀጥታ ወደ ጸሎት እንሄድ።